ጠዋት ወጥተዎቻቸው እንኳን አንዳንድ ማዳም ቤት ሰራተኛቸው ናት እናት የምትመስላቸው ልጆቹ። ለምን እናትና አባት ጠዋት ወጥተው ማታ ይገባሉ። መጥተውም ስለሚደክማቸው ተጣጥበው ይበሉ ክፍላቸው ነው የሚገቡት። ከሰራተኛ ጋር ትውላለች፣ ከሰራተኛ ጋር ታድራለች። ልጅ እንትን ነው የሚመስለኝ። ለምን የሀገሪቱ ዜጎች እንኳን ጠዋት ወጥተው ማታ ነው የሚገቡት ለስራ ማለት ነው፣ ይሰራሉ። ገብቷቸዋል። እኛም ደግሞ ሰርተን ለሀገራችን ካልተረዳዳን፣ ካልተጋገዝን፣ ሞባይል ይዙልህና 24 ሰዓት እሷን እየተበተቡ ቁጭ ብለው ስልካቸው ደንዙ። አንድ እህት እኮ ለምሳሌ ያክል እሷን support እንዳረገቻት ትናንት ሰባት ሰው ስድስት ሰው ነበር የሚመለከታት። ዛሬ በሺዎች ምናምን ይመለከቷታል። ሲያዩዋት ግን ለሰዎች የሆነች እህት ትናንትና support እያደረገቻት፣ እየተበተበች፣ comment እየሰጠች፣ ከሌላ ተቀናቃኝ ጋር እየተጣላችላት ምናምን ሰው አድርገዋታል። ዛሬ የሆነች እህታችን 5 ዓመት 6 ዓመት ሰርታ ሱቅ ወጥታ ስትከፍት የ5 ደቂቃ 2 ዓመት በሙሉ እኮ ተብትባላታለች፣ ሞባይሏን አደንዛለች፣ ከሰዎች ጋር ተጣልታላታለች ምናምን። ብዙ አብሶ የዱባይ ሴት በጣም ብዙ የዱች ናቸው። ኳታር አትታወቅም ነበር። አምጥተው ሰው አድርገው አሳውቀዋት gift መስጠተው ምን ብለው እዚህ ደረጃ አድርሰዋት ምን ትላቸዋለች? አሁን ገብተው እንኳን እሷ ጋር ለማስተዋወቅ 50,000 ብር guest ላይ ለመቀመጥ ቁጭ ብለህ ብቻ ለማስተዋወቅ አንድ ሳምንት 50,000 ብር ትከፍላለህ። ቪዲዮ አንተ ቀርጸክ እሷ ጋር ምትልክ ከሆነ 100,000 ብር ከፍለክ ነው ቪዲዮን ራስ ቀርጸህ ልከህላት የምትለጥፍልህ። ከእንደገና እሷ ጋር ገብተህ follow ልታስደርግ ህዝብ ነው follow የሚያደርገው፣ የምትጠቀመው ግን 1,000 ድርሃም እሷ ጋር ነው የሚገባው። እኔ ለእህቴ ያን ያክል support ላደረገችልኝ የትኛዋም የ house maid ሰራተኛ ወጥታ ሱቅ ከከፈተች ተበድራ ሊሆን ይችላል። ገና ተፍጨርጭራ እኮ ሰው ልትሆን ነው። ገና ገና ከፈተችው እንጂ አትራፊ ትሁን ትክሰር አላቅም። የ5 ደቂቃ ቪዲዮ ሰርቼ ብለቅላት ትናንትና 2 ዓመት በሙሉ tap tap ያደረገችልኝ ውለታዋን መለስኩኝ ወይንም አገዝኳት ነው እንጂ ምለው፣ ካልከፈልሽኝ እኔ እናትሽ ነኝ አባትሽ ነኝ ለአንቺ በነፃ መሰራልሽ ብዬ እኔ መልስ ከሰጠዋት እኔ እናትና አባቷ ሆኜ ነበር እንዴ ለእሷ ግዴታ ኖሮብኝ ነበረ ሳደርግ ነበረ አይደለም። ስለዚህ ይሄ ምን ማለት ነው? ትናንትና አልፍ ያለው ለዛሬ አለብሽ ተበተችኝ አንቺ ባትበተችኝ ሌላ ገብቷችኋል። ስለዚህ እያንዳንድ ሺህ ድርሃም እንግዲህ አንድ ሰው guest ላይ ትገባለህ፣ 5 ቀን ነው ምናምን ትገባለህ መሰለኝ፣ እንደዛ መሰለኝ። 5 ቀን ምናምን ትገባለህ፣ ቁጭ ትላለህ፣ follow ትደረጋለህ። ግን ህዝቡ ነው follow የሚያደርግ፣ እሷ አይደለች follow ታደርገ። ግን ምን ታደርጋለች? ብሩ የሚገባው እሷ ነው። ምን ችግር አለ? ህዝብ follow ለሚያደርጋት ነገር ምን ችግር አለበት? ለዚች ልጅ follow አድርጓት ብላ ብትል ምን ችግር አለበት? የዚህን ያክል selfish ነት፣ ቤተሰብ ከቤተሰብ ጋር ማራቅ፣ ባልና ሚስት ማፋታት፣ ሚስት ከባሏ ስትፋታ 50,000 ብር ደግሞ የሰው ልጅ ላይ አይተህ ከሆነ በደላላ ብላ አምጥታ እዚህ ሀገር እነሱ በራብ እርቦናል እያሉ እያለቀሱ እሷ ቪዲዮዋን ከፍታ ዩቲዩቧን በሚሊየን 3 ቀን በሙሉ ሸቀለችባቸው። የሚኪያስ ሲሆንስ በአንድ ቀን ይሄ ነገር እንዲጠፋ በቃኛ እህቶችህ እንረዳሃለን ብላ በአንድ ቀን ይኸው ልብስብስ አድርጋ ትናንትና ዘጋችሁ። ዛሬ ሌላ ርዕስ፣ ሌላ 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 ዓለም ላይ ናቸው። ለምን? የራሷ ወገን ስለሆነ፣ የራሷ ስራ ስለሆነ፣ የራሷ እንትን። ስለዚህ ሰው እየነቃ አይደለም። እየነቃ ስላልሆነ አስቸጋሪ ሁኔታ ላይ ነው። ህብረተሰብ ካልነቃ ደግሞ በጣም ትልቅ ትልቅ ችግር አለ። ትልቅ ማለት ነው። ስለዚህ ቤተሰብ እስኪ መቅዲ መክሊት ገብታለች። እስኪ መክሊት ደግሞ ይህ ከትዝብት መንደራችን ነው ቤተሰብ።
አንድ ሀሳብ ልስጥና mute ላድርግ። ወይም የውልሽ ሰው follow አሁን እሷ ጋር ያለ 10,000 ሰው ልጅቷ ወይም እኛም አሁን እኛም ችግር አለብን እኮ። እሷ ቤት 1,000 የምትጠይቀው የ10,000 ያለ ሰው ይሄን ያህል follow አድርጉ ትእዛዝ ትሰጣለች። ሰው ደግሞ የእሷ ትእዛዝ ይሰማል። ገባሻ? ይሰሟታል። ቤቷ ያሉት የእሷ ተከታዮች ይሰሟታል። አንቺ አሁን ቁጭ ብለሽ follow አድርጉኝ የሆነ ነገር ልሰራበት ነው ብትይ ማንም አያደርግሽ፣ አያደርግም። እኛም እርስ በራሳችን ችግር አለብን። ነገሮች እሷን እኛንን ወደ ላይ የሰቅልናት 20,000፣ 10፣ 30,000 እዛ ሄደው ይዘፈዘፋል። ለምን? ወሬ ስለምንወድ። በዛ አጋጣሚ ገብቶ ሰው follow መደረግ ይፈልጋል። ሰው follow ሲደረግ እች ልጅ ወዴት ወሰደችው? ወደ ስራ። በአጠቃላይ follow ማደራረግን ብር ከፍለው እንዲሆን አደረገች። እለት በእለት አዳዲስ እንትን ነው የምታመጣው።
በነፃ እኮ እማ በነፃ እኮ ብዙዎቹ ይላሉ እና
ትናንትናም ስትናገር ነበር።
ብለሽ እንኳን ከጻፍሽ ከታች አይቻልም። እሷ ቤት
ትላለች። ከዚህ በፊት ደግሞ ይሄንን አስጠንቅቃለች።
ላስረዳሽ፣ ገብቶ ቢያደርግ እንኳን አንደኛ ሆኖ ለአንድ ሰው 1000 ድርሃም መክፈል አለባችሁ። ለአንድ ሰው፣ ሁለት ሶስት ሰው አይቻልም መደራረግ። ገብቷችኋል? ሌላው ቤት ግን ስትሄዱ ምንም ክፍያ የለውም። እራስ በራስ ነው የምትደራረጉት።
እኔ follow አደራራጊ አይደለሁም።
ግን ይከፍላታል።
ለምንድን ነው ስለ 50 ሚሊዮኑን ማታወሩት? ኧረ በእግዚአብሔር አሁን ስለ follow ታወራላችሁ። በጌታ
አወራን እኮ እህት አለሜ፣ አወራን አወራን።
እኮ እሱ እኮ በቃ መጠፋፋት የለበትም።
እኔ follow አደራራጊ አይደለሁም። ሄዳችሁ follow እርስ በራሳችሁ ተደራረጉ ብላ ተናገረች ብዙ ጊዜ።
ይቅርታ አድርጉልኝና ማለት ነው። አሁን ይሄ ያለ ባለፈው ሳምንት ማለት ነው ይሄ አጀንዳ ነበረ። ይቅርታ ግን ስላቋረጥኳችሁ እኔ ከታዘብኩት ማለት ነው ከታዘብኩት እኔ በጣም ፍትሃዊ፣ አዎ ፍትሃዊ ሁል ጊዜ ማለት ነው እሷ ፍትሃዊ ነች እል ነበረ።
ችግር የለም።
ገባችሁ? ግን አሁን ማለት ነው ልጅቷ እንድጠፋ እንድትወጣ አድርጋታለች። ለምን አትሉ? ለምንድን ነው 100 ሰዎች መጥተው ሲከሱ okay አንድ የሆነ ነገር እንኳን ሲጠፋ ማለት ነው ለምን 1000 ብር ወይ ደግሞ የሆነ ደላላ ግን ሲያጠፋ ፎቶ የት አለ? Okay ፎቶውን አምጡ ብላ በላይ ነበር የምታወራው። አሁን ግን ለእሷ ሲሆን ግን ቴሌግራም አስከፍታለሁ ብላ በውስጥ አውርታ okay የምትያዘው ልጅ አጠፋፍታ ማለት ነው። አስቡት። ከሄደች በኋላ ግን ዛሬ ቪዲዮ ትሰራለች። እኔ ይሄ በጣም ነው ያመመኝ። የ100 ሰዎቹ ገና ያች ልጅ ሳትወጣ መተው ከሰዋታል አይደለ? እሷ ቤት ግን ለዚህ ፍት አላቃትም አለች። አሁን ላይ ግን እሷ ዱባይ እያለች ደግሞ ፀጉሯን ተሰርታለች እሷ ጋር ተባለ። እንደገና ምንድን ነው ቪዲዮ ሰርታላታለች፣ ማስታወቂያ ሰርታለች ተባለ። ግን አላቃትም ብላ በማለት ትሸፋፍናለች። ገባችሁ? እና በዚህ በጣም አናዳኛለች። በጣም በጣም ነው ያመመኝ። በጣም እንደገና ደግሞ ማለት ነው ማን ነው ተስፍሽ ሀረርጌ አንተ ከልጄ ሙቷል ከሚሉ ሰዎች ጋር እንደዚህ አልክ የምትለው ማለት ነው። የእሷ ልጅ already ማለት ነው እነሱ እንደዛ ስላሉ ምንም አይሆንም። ገባሽ? ግን ማለት ነው ነፍሰ ጡር ሁና okay በድንጋጤ የሞተባት ልጅ አለች። ያን ስሰማ በጣም ነው ያመመኝ።
አድርጉ ቤተሰብ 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 follow
አሁን ያን አስቢ። በጣም selfish ናት። በጣም ራስ ወዳድ ናት። በጣም ራስ ወዳድ ናት። በእውነት በዚህ በጣም በጣም ውስጤ በጣም አዝኖባታል ማለት ነው። እና ይህንን አሁን አጠፋፍታ ሌላ አጀንዳ already እሷ ጀምራለች። ገባሽ? አታ ተስፍሽ እንኳን ሲጠይቃት አፋፉን ነው የምትለው። ገባሽ? በቃ እያንዳንዷ ነገር አፋፉን አፋፉን ትለዋለች። እርስ በርሳቸው አይደን አላውቅም። እግዚአብሔር አምላክ ብቻ የእውነት አምላክ የህዝቡ አምላክ እውነትን ያወጣ። ይቺ ልጅ እንድትወጣ ግን እሷ እነዛ 100 ሰዎች የከሰሱ
ሴትዮ አይናት ወይስ የሆነ ነገር አላት? ምንድነው ሰው የሚፈራት? እኔ ሂዊ በጣም ነው የማደንቃት።
ምን አውቃለሁ?
ልክም checkup ም ስላላደረገቻት እግዚአብሔር ረድቷት ሂዱ ሌባ ሌባ እያላችሁ አስጻፉ አካውንቷን ብላ ስትል እግዚአብሔር እሷ ባለችው እግዚአብሔር ደግሞ ሂዊ ጀግና ብሎ እግዚአብሔር አቆማት። የዛን ጊዜ የሰው account ልታዘጋ እንዴት እንደሮጠች እና እሷን ማደንቀው። ግን እነዚህ ተስፋ የራሱ ባለ ሀረርጌው እኔ አንተ ቤት አልመጣም ብላ ስትለው ያን ሁሉ ሰው ንቆ ዘርግፎ እሷ ቤት እንደ ውሻ ተንጦልጥሎ የሄደው ለራሱ ራሱ ክብር ካልሰጠ ማን ክብር ሊሰጠው ነውና ነው ተነስቶ እሷ ቤት እየተንጦለጦለ የሄደው? ሲጀመር ማለት ነው። እና ካልመጣች እዛው ረገጣ መጀመር ነው፣ መርገጥ ነው፣ ልክ ልኳን ማስገባት ነው። ሁሉም እኮ አሁን የሚያስጠላው ነገር ምን አለ መሰለሽ፣ አሁን እኔ አንቺ እንደ ትዝብት መንደራችን የተሰማንን ያየንን ስንናገር ግማሹ ይመጣና ምቀኝነት ነው፣ ቀንታችሁ ነው፣ ሰርታችሁ አትበሉም፣ እሷ መሆን ስላላቻላችሁ ነው ምናምን። እንደሷ አጭበርብረን እሌናችንን ሸጠን ቤተሰብ ለቤተሰብ አባልተን አይደለም። ትናንትና ዛሬ ከጆከር ጋር ብትጣላ ትናንትና ቂጧን አገር ተሳዳቢ ቤተሰብ ተሳዳቢ ሰው ጋር ያልገጥምም ስትል ትናንትና ቂጧን ገብታ እያለች ብን ስትል ነበረ፣ ብን ስትል ነበረ። ሚሪንዳ አንተ ቤት እንብላ እኔ ቤት እንራ ስትል ነበር ቂጧን ገጥማ የነበረችው። ትናንትና ሚኪ ፊት አውራሪ የሳራ የኤርሚ የሳራ ጓደኛ ነበር። መጀመሪያ ላይ ካስታወሳችሁ ከእሷ ጋር ነበር game ምናምን እንኳን የጀመረው።
እያንዳንዷን ነገር ጥቅም ባለው ነገር ላይ ነው የምትሄደው። ቤተሰብ እያስጣለች፣ ቤተሰብን አታድርጉ እያለች፣ ገብቷቸዋል። ቤተሰብን አታድርጉ ብላ ለእኔ አድርጉ game በየሳምንቱ እያንዳንዷን ሴት ልጅን አውጥታ ኦንላይን ላይ መሸጥ እስከጀመረች እንደዚህ አንድ ላይ ካልሆንን ሲጀመር እሷ ጥፋቷን ልታምን አትችልም። አሁን እኔና እናንተ እንደ ትዝብት መንደራችን እዚህ ጋር ገብተን በጥሩ በጨዋ ደንብ
Birrii 20 wajjin argatte. Isin maaliif si waamsise? Mataa mashaxiin kunillee numa rakkate.
ለሁለቱም እኩል ነው። ጥፋት ስላለባቸው ሰደባት፣ ተሰዳደቡ፣ አለቀ። ምን ስለሆነ ነው ወይም ያሳብደው ወይም ይገለው? ከሱ በምን ተሻለች? የዚህ ከልጇም እንዲሞት ያኛው አለ፣ እሷም ደግሞ ለዚህኛው ሰው እንዲሞት ተመኘች። እኩል ለኩላቸው። ማንም ከማንም የተሻለ ነገር የለም። እራሷን ጨዋ ጨዋ ሂሳብ አስቀምጣ የኔን ልጄን ስለሰደቡ እሷ አምላኳን ክዳ 666 ሆናለሁ ብላ የለ እንዴ? ማፈሪያ ናት እኮ። አምላክ የሚሰጠው የሚነሳውም ልጅ በአንድ ቀን ጸጥ አድርጎላት ሊያሳድር ይችላል ፈጣሪ። ምክንያቱም እስትንፋሱ የፈጣሪ ነውና በሀምሳሉ ላይ በተሰራበት ላይ
አንስታ ነበር እኮ ይሄ ነገር። እኔ ስራገምም ይደርሳል፣ ስመርቅም ይደርሳል። ባለፈ ልጄን ዘቅዝቀው ሲሰድቡ ጉዳቸው አሳየኝ ብዬ የረገምኳቸው ሰዎች ዛሬ ላይ እግሬ ስጥሏቸው እያለቀሱ ነው ብላ ከየት አገኘቻቸው? እሷ ማናት? ማናት? ጸሎትሽም በአንድ ቀን አይሆንም። እግዚአብሔርም ጸሎት ስታረጊ ይቆያል። ፍርዱ እስኪሰጥሽ ጸሎትሽ እስኪሰምር ይቆያል። እሷ ማናት?
እሷስ የዘራችሁ ነው። አሁን እያጨደችው ያለችው እኮ የዘራችሁ ነው። አስፖስተው እግሯ ስር ወደቁ አይደለ? ልጇ ደግሞ ተዘግዝቆ እንደዛ በሬሳ ሳጥን ተደርጎ የተቀመጠው የዘራ ማንም ሰው እኔ ምንም አልደነቀኝ። ለምን እንደሆን ታውቃላችሁ? የዘራችሁን ነገር ነው ቀጥታ እያጨደቻት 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 የምትመጣው። የአባት ዕዳ ለልጅ ይባላል። የአባት ዕዳ ለልጅ ይቀመጣል። ስለዚህ እያንዳንዷን የሰራናትን መልካም ነገር ብትሰሩ ለልጆቻችሁ፣ ክፉ ነገር ለልጆቻችሁ።
ውዴ ትክክል ነሽ እኮ ማለት አሁን ለምሳሌ ማለት ነው ውዴ፣ አሁን ለምሳሌ እነዚህ ከብቶች ማለት ነው፣ ማለት በቃ ዝም ብለው በሱ ሀሳብ ብቻ እንትናን ሂዱ ስደቡ ስትል አሁን
ስለዚህ እኔ
ማሪ ስትናገሩ ይቅርታ አድርጉልኝና ማለት ነው የኔ ቆንጆ አትሳደቡ እናንተ በጎች ምናምን አትበሉ። እንደዛ ስትሏቸው ይናደዳሉ። አይደለም ማሪ? Okay፣ ግን እምልሽ አትሳደቡ ነው።
ማለት ነው በቀደም እነ ጆከር ጋር ገብታ አስተያየት ስለሰጠች ብቻ comment
መሳደብ መክሊ መሳደብ እኮ አይደለም፣ እነሱ እኮ ናቸው የሚሉ።
እኔ መልስ አልሰጥም ማሪ። እኔ
አይ ቆይ፣ አይደለም አይደለም፣ ለመልስ ሳይሆን ምንድን ነው መሰለሽ፣ እነሱ ናቸው በጎች፣ ከብቶች፣ እናንተ ዝንቦች፣ እናንተ ምናምን ብለው እኮ የሚሳደቡት እነሱ ናቸው እኮ። ሰው እኮ እነሱ ያላቸው ነው። አሁን እስሚ ያለችው ምንድን ነው? እናንተ ከብቶች እያሏቸው እነሱ የሚከተሏቸው እና በጎች እያሏቸው የሚከተሏቸው፣ ምክንያቱም እራሳቸው እንዲህ እያሉ እየጠሯቸው እናንተ ከብቶች። ታስታውሱ ከሆነ ከዚህ በፊት ወንድምሽን ወይንም ባልሽን አምጥተሽ እዚህ ሀገር ልስራ ስትይ ወይንም ለወንድ ልጅ ብር ሰጠው ወይንም አበደርኩ ተበላው ብለሽ ስትይ እናንተ ከብቶች፣ በጎች፣ አይገባችሁ ድንጋዮች ምናምን ብለው ነበር የሚሳደቡት የነበረው ማለት ታውቃላችሁ ሁላችሁ። ግን ለራሳቸው ሲያደርጉ ደግሞ ማሌሽ ከዛ ምን አላቸው? ገዝተሽ ነው እኮ ያመጣሽው ብለው ሲሏቸው ደግሞ ቆሞ ቀሩሉ ምድረ ቆሞ ቀሩሉ ከሌለሽ ኬት አባሽ ትገዣለሽ ብለው ደጋሚ መርገጥ ጀመሩ። ስለዚህ በዚህ ስትሏቸው በዚህ ነው። አንድነት ከሌለ እነሱን በቃ ሁሌ ትክክል እንደሆኑ ነው የሚያስቡት። በእኔ እይታ ነው የምላችሁ። Copy link አድርጉ ቤተሰብ please።
ያው ውዴ ትክክል ነሽ። እና አሁን ወደ መሲ ዞሮ ብታይ
ምን ልበልሽ፣ ያቺ የመሬት ጉድ ደግሞ ምን እንዳለች ታውቂያለሽ?
ጨርሱና አውሩ በሉን።
ተራ በተራ አውሩ።
ልመልስላት አንዴ እዚህ ላይ ማለት ነው እሷ ያለችውን ልመልስልሽ። እሷም ተራ ወጣችና ቲክቶክ ላይ ያላችሁ ሴቶች አግቡ፣ ምን ታደርጋላችሁ ቲክቶክ ላይ ቁጭ ብላችሁ ብላ ቅኔ ተናግራ ቪዲዮ ሰርታለች። ተራዋ ያቺ ቀበል ብላ ማለት ነው።
እድሜያችሁ ሄዷል። ከ40 ዓመት በላይ ነው። አዎ ሰምቻታለሁ።
እነማን እንደምትነካ ታውቂያለሽ? እነ ጉቺን።
ጉቺማ አግብታ ወልዳ እንትን ብላለች እኮ፣ ምን ሆነች ነው? ጉቺ አግብታ ወልዳ ጫጣዋን ጨርሳለች። ቲክቶክ ላይ ያሉትን እንጂ ሁሉንም እየተሳደበች ያለችው እኮ ያው የማዳም ቤት housemaid የሚሰሩትን ያሉትን ጭምር እኮ ነው አግቡ ብላ የምታላግጠው። አታግቡ ብለሽናል፣ ባል discount እስከሚወርድ እየጠበቅን ነው። ትናንት አታግቡ ያልሽን ኬት እናምጣ እያሉ comment ላይ ደግሞ አሳቁኝ። እንደውም የዛን ቀን ኬት አንቺ አታግቡ ብለሽን ይኸው ቆመን ቀረን እያሉ ማለት ነው። እና ከሌለው አታግቢ፣ ምን ያደርግልሻል? ፍቺው። ድህነት እኮ ቁምጥና አይደለም። ተያይዘሽ የምታድጊው ነው። ትናንትና እሷ ብላለች፣ ከዚህ በፊት በነበራት ከዛሬ 17 ዓመት በፊት የነበራት ህይወት እኔና እሱ ቤት ተከራይተን ስንኖር አንዱም እየበላን አለች። አንዱም እየበላች ነው ያሳለፈችው። ገባሽ? ዛሬ ሰው ግን አንዱም በልቼ ቢላት ፍቺው ምን ያደርግልሻል? ካልረዳሽ ካላረገልሽ አንቺ
እሷ እኮ እያደረገች ነው ባሏን እያኖረ ማለት። አሁን ከእንደሷ አይነት ትዳር ቆሞ መቅረት አይሻልም? እውነት ለመናገር ማለት ጊዜ ማሰጠው እኔ ለሽንቷ ራሱ መቼ እንደምትነሳ ፈጣሪ ይወቅ። ጠዋትም ስገባ እዛው ነች፣ ማታም እዛው ነች። ምንም ማለት ከእሷ እኔ አሁን ባሌ ከእኔ ጊዜ የማይፈልግ ከሆነ፣ ውዴ ልጨርስ፣ ከእኔ ጊዜ የማይፈልግ ከሆነ ዝም ብዬ ሚዲያ ላይ ቁጭ ብዬ ብር ብቻ እንዳመጣ የሚፈልግ ከሆነ አይወደኝም ማለት ነው። ለእኔ እንደዛ ነው።
ገንዘብ አውሮታል እናቴ፣ ገንዘብ አውሮታል። ሲጃራው ትችሏለች፣ መጠጡ ትችሏለች። ድልብ ብሎ ቁጭ ብሎ ይሰራል።
Yes፣ ስለዚህ ከእንደሱ አይነት ትዳር እውነት ለመናገር ቆሞ መቅረት ይሻላል። እና ማለት ጊዜ እና ጊዜ ስጪ የማይለኝ ከሆነ ማለት በቃ ለእኔም ከአንቺ ጋር ጊዜ ማሳለፍ
It's me ይሄ ምን አለ መሰለሽ፣ ይሄ የራሷ private life ዋ ነው። ሲጀመር እንደፈለገችው ናት።
እኮ ለእኛም እኮ private ነው ውዴ ማለት
ግን ምንድነው ለሰው ተምሳሌት የምትሆኚው አንቺ የምታረጊውን ነገር ነው። እኔ የድህነት ባሌ አብሬ ጥሬው ግሬ አብሬ አልፎልኝ እግዚአብሔር እህል ውሃ እንጀራ ከጻፈልኝ አብረን አርጅተን ጃጅተን በፍቅር እንድንኖር ነው ምኞቴ። እኔ ስለፋ ደግሞ ለቤቴ ለባሌ ሳደርግለት፣ ለምሳሌ እኔ እዚህ አረብ ሀገር ሆኜ ለባሌ መንጃ ፍቃድ ባወጣለት፣ አንድ ቆርቆርም ያለችን ኮሽኮሽም ያለችን ታክሲ ብገዛለት፣ እሱን system ውስጥ ባስገባው፣ እኔ ተነስቼ ወደ ኢትዮጵያ ብሄድ አረግዛለሁ፣ እወልዳለሁ፣ እሱ ያርሰኛል። ገብቷችኋል አይደለ? ስለዚህ ለምን እሱ system ነገ ትቼ እንኳን ብመጣ፣ ልጆቼ ወልጄ ትቼ ብመጣ እንኳን እሱ ያሳድጋል። ለምን? እየሰራ ነውና። ሄድሽ አላረግለትም አልሽ፣ ሄድሽ እያወጣሽ እያወጣሽ አደረግሽ። እሱ አይሰራ አንቺ አትሰሪም። ታውቃላችሁ፣ 5 ዓመት የ10 ዓመት ብትሰሩ፣ 10 ዓመት ሰርታችሁ አረብ ሀገር በአንድ ዓመት ውስጥ ቡና አድርጋችሁ ትጨርሳቷላችሁ ብሯን ማለት ነው። ወይ ይሄን የሆነ ቤት ሰርተን ይፈርስብናል፣ የሆነ ነገር አድርገን ይበላሽብናል። ግን ከመሰረቷ ከሄድን እሱ ከሰራ እኔ ከሰራው፣ ሲጀመር ደግሞ አንተ ትብስ ብላችሁ ካላችሁ እዚህ ሀገር ሆናችሁ ለባሎቻችሁ system ውስጥ ካስገባችሁ ነገ ቤትሽ ነው ደረትሽን ነፍተሽ፣ ምክንያቱም እሱ የለፋበት ውስጥ አይደለም የገባችሁ፣ አንቺ የለፋሽበት ውስጥ ነው። ደረትሽን ነፍተሽ እኩልነት አለሽ። ገብቶሻል። ሄደሽ ምንም shame ም game ም ሳይዝሽ ትኖረ። ግን እዚህ ሀገር ሆነሽ አላደርግም እንዴ የራሱ ጉዳይ ምናምን ብለሽ ካልሽ እንዴ እኔስ ይልሻል። ብትወልጂ እንኳን በስርዓት አያርስሽም፣ በስርዓት እንኳን አያደርግልሽም። ለምን? ባለሽ ጊዜ ቋጥረሻላ፣ ባለሽ ጊዜ እንዴ ገንዘቤን ብለሻላ። ገብቶሻል። በሰጠሽው ልክ ነው የምትቀበዩ። እሷ የራሷን ነገር life ዋን አቡዬ ባቢ ባቢ እያለች ነው የምጠራው። ባቢ እያለች ይሄን የሚያክል ግድንግድ ሰውዬ ከ40 ምናምን ዓመት በላይ የሆነ ሰውዬ ሽቶና ምንድን ነው ይዛ ውድ ውድ ልባባሳት ውድ ኬክ ጋግራ ልደቱን ኦንላይን ላይ እያከበረችለት እናንተን ደግሞ ለባሌ ነገ አብረን እንደግ ብሎኛል ሲል ከሌለው ፍቺው ምን ያደርግልሻል ውዴ ውዴ፣ የሌለው በላይ አይጠቅምሽም። ፍቺ ፍቺ ፍቺ። ከዛ ስትፈቺ ደግሞ ነይ ላጋባሽ ኦንላይን ላይ ወስዳ የዘራችው ነገ ልጇ በሰደበችው ስድብ ዛሬ ተፖስቷል አይደል? ነገ ሴት ልጅ ደግሞ አለቻት። ነገ ልክ ኦንላይን ላይ ዛሬ ሴቶችን እንደሸጠች የእሷ ልጅ ደግሞ ልክ እንደ ሰባተኛ ቁሙልኝ ትሰራላታለች። የዘራነውን ነው የምናጭደው፣ የዘራነውን የሰው ልጅ እንዳለ ጠቅላላ። ስለዚህ የሰው ልጅ ምንም ጊዜ አታግቡ ስላለች ሳይሆን እናንተ እሷ እንዴት እየኖረች ነው? እሷ ሰርታ አረቦች እኛን ቀጥረው ጠዋት ወጥተው ማታ የሚገቡት ለቤታቸው አይደል? የፈለገ አረብ አለው አይደለ? ሚስቶቻቸው አለመስራት ይችላሉ ባሎቻቸው እየሰሩ። ግን ሚስትየው የምትሰራው ኖሯት አንጥፋ ብሩ ልተኛበት ነው? No። ወይ ቤት ይገዙበታል አንድ ላይ አድርገው፣ ወይ ለሰራተኛ ትከፍላለች፣ ወይ ልብሷን ጌጣጌጧን ብትገዛ ራሱ ባልየውን የሚችል ነው ጌጣጌጧን ያደረገችው። ገባችሁ? እራሷን already ወጥታ ገብታ ሰርታለች ለቤታቸው። በዘመናዊ አውሮፓ አሜሪካንን በሚኖሩ ሰዎች ተጋግዘው ተደራድረው ተነጋግረው ነው የሚኖሩት።
የሚያደርጉት አይደለም። እኛ ምስኪን ገና ከጭቃ ቤት ያልወጣን ሰዎች፣ ከጭቃ ነገር ከተቦካ ነገር ገና ወጣ ያላለን ሰዎች አስተሳሰባችን ከሌለው አታግቢ ምን ያደርግልሻል ውዴ ማለት በእድሜያችሁ ላይ ቁማር ነው የምትጫወቱት። ማርያምን አሁን ገብተው ሀቢባ እሷን መሆን ያቃተሽ ምናምን የሚሉ ሊኖር ይችላሉ። በምን አወቁ ነው ከእሷ የተሻልኩኝ እንደሆነ? ምንም የሚያውቁት ነገር የለም። እሷ ጠረንገሎ ጠረ እቺ ፍልፍል ጥርስ በስንት አመቷ ገና እችን እችን የምታካክል ቁንጭጭ አይጥ አይጥ የሚያካክሉ ልጆች ገና ይዛ በእኔ ላይ ልታቅራራ አይገባት። ስለዚህ እኔ አንዳንዴ ሳስበው ጅልም ናት እላለሁ። ጅልም አይደለች፣ መርዝ ናት። እና አንዳንዴ በቃ በጣም ንግግሯ የሚያናድደኛል ሁሉ ነገሯን። ከእሷ የበለጠ ደግሞ ዛሬ ያናደደችኝ ይችኛዋ ናት። ጅላጅሏ 47,000 ብር ተበላው ብላ መታ ደግሞ ድጋሚ ሀረካት የሰራችብን አናዳኛለች። ተስፋዬ ባለ ሀረርጌውም ያው
የተሰጣት ትወና ነው። እሱ ትወናዋን እየሰራች ነው እሷም።
እና
በነገራችን ላይ እኮ ተስፋዬ ዘሐረርጌ ራሱ ጤነኛ ሰው አይደለም። ምንድነው አረብ ሀገር ያሉ ልጆች እኔ በጣም የሚገርመኝ ማዳም ቤት የማዳም ቅመሞች እድሜ ልካችንን ሁላችንም ነን እድሜ ልካችንን እንደ ሞኝ የምንቆጠረው ለምንድን ነው? እርዳታ ሲባል ተንጠልጥሎ ሄዶ በሁሉ
እንደ ሞኝ ብቻ አይደለም፣ እንደ ሞኝ ብቻ አይደለም ማሂ፣ እንደ ሞኝ ሳይሆን እንደ አላዋቂነት፣ አላዋቂ ናቸው ብለው፣ ሞኝነት ሌላ ነገር፣ አላዋቂ ነገር ነው ብለው የሚያስቡት፣ ገባሽ?
እኮ እርዳታ ሲባል ቀድሞ የሚሰጠው የአረብ ሀገር ያለ ሴት ነው። እኛ ራሳችን እኮ እርዳታ የሚገባን ሰዎች ነን። ባንቸገር ኖሮ ለሰው ቤት ግርድና እንመጣም ነበረ። ቢኖረን ኖሮ፣ እርዳታ ረጅ ብንሆን ኖሮ የሰው ሽንት ቤት ለማጠብ የማዳም እንትን kitchen ለመወልወል አንመጣም ነበረ። ስለሌለን ስለተቸገርን ሀገራችን ላይ ሰርተን መለወጥ ስላልቻለን አይደለ የመጣ ነው ሰው ቤት ሄደን በየሰው ቤት gift የምንሰጠው፣ እርዳታ የምንሰጠው እኛ ማን ስለሆነ ነው? ንቁ። ሁልጊዜ የሰው መጫወቻ አትሆኑ። ሁለተኛ ነገር ተስፋዬ ዘሐረርጌ የሚባል ይሄ ቀልቦች ነው ምናምን የሚባል የሬሳ ምናምን ምናምን ብሎ እሱ ራሱ ከማዳም ቤት ከማዳም ልጆች እንትን
Gift የምንሰጠው ስትይ ላስታውሳችሁ አንዴ ይቅርታ፣ ያላያችሁት ደንበኛ የመዳም ቤት የምትሰራ ልጅ አንበሳ ስታወርድ አይታችኋል? ካላያችሁ ላስታውሳችሁ። ማ ቤት? ዲቦራ ቤት። ባለፈው የዲቦራ game ጊዜ ሁለት ትንንሹ አንበሳ አውርዳለች። ግን መዳም ቤት ነው የምትሰራው። ማታ ማታ ቂጧና እንትኗ በቢጃማ ወጥራ game ትጫወታለች። ያው ትንንሽ game ኦች ማለት ነው። Gamer ለመሆን እየጣረች ነው። ለዲቦራ እንትን አውርዳ ዱባይ ነው ያለችው የሆነች ልጅ፣ ስሟን አላውቀውም። Follower ም አይደለችም። እንትን ይመጣልኛል አንዳንዴ ግርም ነው ያለኝ። አስታውሳችኋል? አስቢው መዳም ቤት ሰርታ አንበሳ አንድ ቁጭ ብላ ቲክቶክ ላይ ቂጧና እንትኗ እያሳየች gifter የሚያወርድላቸው እነሱ እንደዛ ነው። እሷ ማን ስለሆነች ነው መዳም ቤት ቁጭ ብላ ካርድ ገዝታ አንበሳ የምታወርደው? እንደነዚህ አይነቶች ያሰድቡናል። የሆነች የናዝሬት ልጅ ነኝ ትላለች። የናዝሬት ጦስ
ላንቃ ለሰው ሳይበቃ ለራስ ሳይበቃ ለሰው ጠበቃ እንደሚባለው።
ይቅርታ አቋረጥኳት እህቴን። እንደዚህም አይነት ሴቶች አሉ ልልሽ ነው፣ እንድታስተውሉ ነው። አያችሁ፣ የሚያሰድቡን አሉ።
እውነት ነው። በዛ ላይ ደግሞ እኛ አረብ ሀገር ስንመጣ ልንሞት አይደለም አይደለ የመጣ ነው። ሰርተን ሀገራችን ልገባ አይደለ የመጣ ነው። ገና ለገና ነገ ትሞታላችሁ ተብሎ የሬሳ መላኪያ 100 100 ዶላር ነው 100 100 ድርሃም እንደዚህ አዋጡ ተብሎ ከኛስ የሚሰበሰበው ምንድን ነው? ምን አይነት አስተሳሰብ ነው ያለው? ከሞቱ እኔ ለምን የትም አይጥሉኝም? ከሞቱ ምን እሰራለሁ? ያን 100 ድርሃም ግን ባስቀምጠው ነገ ብዙ ነገር ያደርግልኛል። ለእናቴ ቡና ይገዛላታል፣ ለእኔ ህይወቴን ይቀይርልኛል። ለምንድን ነው በየአቅጣጫው የአረብ ሀገር ሴት ነው የሚበላ፣ በየአቅጣጫው ማዳም ቤት ያለ ሴት ነው የሚበላ። ንቁ፣ በእናታችሁ ንቁ። መቼም ክፉ ደጉን ለይቶ ለማወቅ እኮ የግድ master ዶክትሬት መማር አይጠበቅብንም። ሰው መሆን ብቻ በራሱ ህይወት እኮ ያስተምራል። ሁላችንም ከ18 ዓመት በታች ያለ ሴት አይደለም እዚህ የሚመጣው። ደግሞ አላችሁ እዚህ በየ comment ኡ ስር እየመጣችሁ አቡ እንደዚህ ናት፣ አንቺ እንደ ሀቡ እንደዚህ። የራሳችሁ ጉዳይ። መስጠት ከፈለጋችሁ እራሳችሁ ችላችሁ ስጡ። መበላት ፈልጎ የሚበላ ሰው ይበላል። ግን ሌሎቹን ደግሞ አታሙኙ። ማዳም ቤት ያላችሁ ልጆች ደግሞ ራሳችሁ ንቁ ንቁ፣ እየሄዳችሁ አትሽለጥለጡ። ለራሳችሁን ለማዝናናት ከሆነ አዎ እየገባችሁ እዩ። ግን በቃ እርዳታ በተባለ ቁጥር፣ እንደዚህ በተባለ ቁጥር ይሄ የሬሳ ምናምን ተስፍሽ ራሱ አንደኛ ሌባ አይደለ እንዴ? ሌባ ነው ሲጀመር ራሱ።
አውስትራሊያ ነበር። አውስትራሊያ ይኸውልሽ የዱባይ ሴት፣ የአረብ ሀገር ሴት ምን ያህል የዋህ መሆናችን ጠንቅቆ አውቆ ከአውስትራሊያ ኢትዮጵያ ድረስ ገብቶ ጀጎል ፕሮጀክት ብሎ ከፍቶ በአጠቃላይ ብዙ ሴራ ነው እየተሰራብን ያለ ነው። እኛም መንግስት ሊያቅልን ይችላል ወይ ወቁ፣ ለራሳቸው ተጠንቀቁ። አለበለዛ ረጂነን ተረጂነን ተጎጂነን ተጎድተዋል ተባብሎ እንዳልሽውም ነው። እኔም እንዳንቺ ነው ያልኩት ባለፈው። ከሞት እኔ ምን ያደርግልኛል እንዴ? ቤተሰቦች የደረሳቸው አልደረሳቸው already አንዴ ሞች ያለው እኮ 100 ብሩና 2000 ብሩ ይሄ ቤት ተመዝገቡበት የሚባለው 2000 ብር ቡና ይገዛላታል እናቴ። 1 ኪሎ ቡና አሁን ላይ 1000 ብር ነው፣ 2000 ብር ነው ይገዛል። ለምንድን ነው ገና ለገና እጣ ይደርሰኛል ብዬ የምላላጠው የምታቀቀው? አይሰሙም እናቴ አይሰሙም።
ይሄ ነገር እኮ ራሱ
ደግሞ ቁጭ ብለን የሰው ስልክ የሰው ስልክ ከምዳነነስ ተናግረናል።
ተናግረናል። ሁላችሁም copy link አድርጉን guys። ይኸውላችሁ ይሄ ራሱ እጣ የተባለው ነገር ለምሳሌ በመንግስት ቢመጣ ቤቱ ከደረሳችሁ እሰየው ቤቱ ደረሳችሁ፣ ገባሽ? ካልደረሰ ደግሞ ለሀገራችን የገጠር ከተማዎች ኤምባሲ አገኘ ማለት በኤምባሲ ተጠቃሚ ሆነ ማለት አገር ተጠቃሚ ሆነች ማለት ነው። ለምን የገጠር ከተሞች ይለሙበታል፣ ውሃና ማብራት ይገባበታል፣ አስፋልት ይሰራበታል። ለምን በኤምባሲ በኩል ቢሆን መንግስት ይጠቀምበታል። ዞሮ ዞሮ ፈሰሱ ለኛው ነው የሚሆነው። ግለሰብን ግን support ስናደርግ የግለሰብ ሀብታም መሆን ለደሃ ኑሮ ውድነት ያመጣል እንጂ ምንም የሚጠቅመው ነገር የለም። ለምን ኃይለኛ መኪና ይነዳብሻል፣ ኑሮን ያስወድድብሻል፣ high ያደርግብሻል። ገብቶሻል። ግን ኤምባሲን ሀቢባን support በምናደርግበት ያክል ይሄ የሰክሰስ ሪል ስቴት ባለቤትም ይሁን ምንም ይሁን ምንም ይሁን ለምንድን ነው በኤምባሲ በኩል አምጥቶ ለአንድ ግለሰብ ለሀቢባ ሰጥቶ 10 አረብ ሀገራት የሚሆኑ ናቸው አይደል ያሉት? አንድ ናት ኳታር ሀገር ናት ያለችው። ከኳታር መታ ዱባይ ላይ ልትረዳ አትችልም። የሞተ ሰው ልታነሳ አትችልም። Already ዞሮ ዞሮ ኤምባሲ ነው የሚጠራው። ኤምባሲ አቅም የለውም በአሁኑ ሰዓት። ለምን support ስለማናደርገው። ቤተሰብ copy link እያደረጋችሁ፣ copy link እያደረጋችሁ። ስለዚህ ኤምባሲን ብንረዳ አንደኛ ነገር በኤምባሲ በኩል ቢመጣ 10 እጣ ቆረጥሽ፣ አምስት እጣ ቆረጥሽ፣ እድልሽ ከደረሰሽ እሰየው ተመስገን እንኳን በቃ ደስ ይላል። ካልደረሰሽ ደግሞ የግለሰብ መጫወቻ፣ human hair መቀየሪያ፣ show ማድረጊያ፣ ቤት መግዣ። እሷ የመጀመሪያውን እጣ ዝም አለች። ለምን? የመጀመሪያ እጣ ከወሰደች ጨዋታዋ በቃ ይባላል። የሰክሰስ ሪል ስቴትስን ቤት ማለት ነው። ለምን በኮሚሽን ነው የምትሰራው። ቤት ተሰጥቷታል። ባለፈው ሄዳ በስሟ አዘዋውራ ነው የመጣችው። የሁለተኛውን እጣ ዝም አለች። ለምን? ይነቃሉ፣ ይንጫጫሉ ሰው ብላ ማለት ነው። ለምንድን ነው አንዷ ልጅ ወይኔ ሀቡ ሰባት እጣ ቆርጬ እኮ አልደረሰኝም ብላ ስትላት እኔም 18 እጣ ቆርጬ እኮ አልደረሰኝም አለች። ገባችሁ? ሀቡ እንኳን 18 እጣ ቆርጣ እኮ አልደረሳትም ይላል ሰው። No የሀቢባቲ ቆርጫለሁ ደርሶኛል ካለችማ finishing ጓ በቃ ገብቷችኋል። ምንድን ነው ያደረገችው? ሄደችና በሶስተኛው ላይ አሀ ነገ የሚመጣው አይታወቅም፣ እንዲህ ለፍቼ ለፍቼ ከሰው ጋር ተባልቼ ባይሰጡኝስ ብላ በሶስተኛው ሄዳ ተቀብላ ውዶችዬ ቤት ገዛው ብላ show አደረገች ማለት ነው። So በእሷ በኩል ከሚመጣ በኤምባሲ በኩል ሆኖ ከደረሰ ቤቱ ደረሰን፣ ካልደረሰን ደግሞ በኤምባሲ ይጠቀምበታል። ኤምባሲ ሲጠቀም ኤምባሲ ትርፋማ ሆነ ማለት የወደቁ ዜጎቹን በየሀገሩ ያስነሳል። አንደኛ ነገር ኤምባሲ ሰራተኛ ይቀጥራል። ለምን ለዚህ መዝጋቢ ለዛ ሰው መዝጋቢ ሰራተኛ ሲቀጥር አንድ ሰው ስራ አገኘ ማለት ነው። 10 አገሮች አረብ ሀገሮች አሉ። በየ10 አገሮች አንዳንድ ሰው ሲቀጥር 10 ሰው ስራ ምድብ ውስጥ ገባ ማለት ነው። 10 ሰው 10 ቤተሰብ አስተዳዳሪ ሊሆን ይችላል። የስንት ሰው ህይወት ተቀየረ ከአንድ ግለሰብ፣ ከአንድ ሰው አንድ ሰው ከሚቦጠቡጥ። ስለዚህ ለምንድን ነው ሀቢባን support የምናደርገውን ያክል ኤምባሲን support የማናደርገው?
በዛ ላይ አረብ ሀገሮች ብቻ፣ እዚህ ጋር ደግሞ የምትይዝልኝ አረብ ሀገሮች ብቻ ተባለ።
እያፈረጣቸው ነው፣ ሰዎችን እያስወጣ ነው። ምክንያቱም እንትን እያደረጉ ነው፣ ሪፖርት እያደረጉ ነው። ቤተሰብ
ሰበልኬ የተባለው ታስታውሻለሻ? አረብ ሀገር ብቻ ያሉት አየሽ፣ ጀጎልም አረብ ሀገር ብቻ ያሉት ነው። ቅልቦች የሚሰራው አረብ ሀገር ብቻ ያሉት ነው። ለምን እኛ ለምን አየሽ፣ አረብ ሀገር ብቻ ያሉ ቤቱ ራሱ
አረብ ሀገር ያሉ ልጆች አውሮፓ፣ አሜሪካ ያሉ ያው በራሳቸው ቢሞቱም GoFundMe ተዋጥቶ ምናምን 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 ነገር ይላካል።
እኛም አለን፣ እኛም አለን፣ እግዚአብሔር ይመስገን።
የሰሩትም ነገር ስላለ
እኛም የምንሰራው ለማን ነው? እኛ የምንሰራው ለማን ነው?
ያለው ይዋጣል። ያው መከራ የማዳም ቅመም ሞተ ከተባለ ድጋሚ ይዋጣል፣ ድጋሚ እንትን ይላል። ድጋሚ ያው ነው። የሞተም ሰው ለማዳም ቅመም እዳ ነው፣ አዋጡ። በህይወትም እያለ አዋጡ፣ እዳ ነው። ስለዚህ ምንድን ነው፣ ነገ ጠዋት support ካደረግነው፣ ኤምባሲ ትርፋማ ከሆነ፣ ለእኛ ተብሎ የተቀጠረ ሰራተኛ ካለ፣ ጥቅም ካለው የማይሰራበት ምንም ምክንያት የለም። ኤምባሲ ምንም ምክንያት ማለት ነው ይሰራል። ግን የማይሰራው እኛ የሀቢባን ያክል እንኳን support አናደርግም። ኤምባሲ ውስጥ ገብቶ የሚገርምሽ በ5 ዓመት አንዴ ፓስፖርት ልናድስ ስንሄድ የሚወጣ የአባልነት የሚባል ቢጫ ካርድ አለች። 155 ብር ነች። አሁን በፊት 100 ብር ነበር፣ መቶ ምናምን ብር ነበረች። አሁን 155 ድርሃም ገብቷል። እሱን ክፈሉ እንኳን ስንባል አንከፍልም የምንል ልጆች አለን። ለምንድን ነው አንከፍልም የምንለው? በ5 ዓመት አንዴ ሄደን ለሀቢባ ሲሆን አንበሳ ያወርዳሉ። ቅድም እንዳልሽ ልጅ አንበሳ ያወርዳሉ፣ 3000 ምናምን ድርሃም ማለት ነው። So እንዴት ነው? ወዴት እየሄድ ነው? ሀቢባ አወረደችላት አንበሳ አላወረደችላት፣ ለቤታዮ አወረዱ አላወረዱ፣ ቤታዮ መታ ከዚህ ሬሳቸውን ታስጭናለች አታስጭንም? እዚሁ ያለው ህብረተሰብና ኤምባሲ ነው። ኤምባሲ ካቃተው እዛው ፍሪጅ ይቀመጣል። ኤምባሲ ካልተሯሯጠ ከየትም አምጥቶ ኤምባሲ የቤት መከራያ ያስፈልጋል ብር። እዚህ ሀገር ቪላ ስትከራዩ ቤቱ ውድ ነው። እንደ ሀገራችን በነፃ አይደለም። እያንዳንዱ ሰራተኛ ID ያስፈልገዋል። የቤት ክራይ ይከራዩላቸዋል። ገብቷቸዋል። እያንዳንዱ ነገር ወጪ አለባቸው ኤምባሲ። ግን እኛ support ካላደረግን፣ ከኤምባሲ ርቀን ሁል ጊዜ ስለ ኤምባሲ ሲነሳ መች ሰሩና፣ መች ሰሩና፣ መች ሰሩና። ሀቢባስ ቢሆን ካልተሰጣት ትሰራለች እንዴ? ካልተሰጣት አትሰራም። ሀቢባም እኮ ማንም ሰው እንዴት ነው ሊሰራልን የሚችለው? ነዳጅ ያስፈልጋል። መኪና ለማንቀሳቀስ ነዳጅ ያስፈልጋል። ማንም ሰው ትርፋማ ካልሆነ እኮ እኔን ሊረዳኝ አይችልም። ትርፋማ ከሆነ ከሰጠሁት ነገር ላይ አትርፎ ሊሰራ ይችላል እንጂ እሱም እኮ ያ ሰው ኤምባሲ የተቀመጠውም ሰው እኮ የቤተሰብ ኃላፊ ነው። ቤተሰብ በነፃ ሊሰራ አይችልም። በነፃ ሊሰራልኝ አይችልም። ከሌለ የለም ነው። ባጀት ከሌለ የለም ነው። ስለዚህ እንዴት ወዴት እንደሚሄዱ ራሱ ግራ እኔ ሁል ጊዜ የሚገርመኝ ነገር ነው። ሁል ጊዜ ማለት ነው። በየአረብ ሀገሩ አንዳንድ ሰው እንኳን ቢቀጠር በኤምባሲ ለወደቁ የሚያነሳ፣ ለተቸገሩ ሰዎች ፈጥኖ ለሚደርስላቸው stand by አንድ ሰው በየየየ ኤምባሲው ቢቀመጥ የትና የት የአረብ ሀገር ሴት በተለወጠች። ይሄም ደግሞ የ Success Plus የቤቶች እንትን ቢመጣ በኤምባሲ በኩል ቤቱ ከደረሰን እሰየው፣ ሁላችንም ቆርጠን፣ ካልደረሰን ደግሞ ችግር የለውም፣ የገጠር ከተሞች ይለሙበታል። ዞሮ ዞሮ ለሀገሬ ነው ያደረግኩት። ልክ እንደ አባይ ግድብ፣ አባይ ግድብ ሲገደብ 100 500 ዶላር ነው፣ 5-5 ሺህ ብር በኢትዮጵያ ቁረጡ፣ ካልቆረጣችሁ አታወጡም ተባለ አይደለ? ዞሮ ዞሮ ለሀገሬ ነው። መጨረሻ ላይ ደግሞ ብር እየመለሰ ነው። ብርም መልሷል፣ እየመለሰም ነው። ከደሞ ቲኬቱንም ከጣላችሁ ምናምን ሌባም ሰርቆት ይቀራል። ለሀገሬ ነው ፈሰስ ያደረግኩት። ከሰው እኩል ሆንኩኝ። ዛሬ ሲመረቅ ደስ አላላችሁ? So ስለዚህ እያንዳንዱ ለምንድን ነው support የማናደርገው? ኤምባሲን support ብናደርግ የወደቀ ሰው፣ የታመመ ሰው ፈጥነው ይደርሳሉ። በዛ ላይ ደግሞ stand by ሰራተኛ ከቀጠረልን ኤምባሲ፣ ልክ ሀቢባን support እንደምናደርገው support ካደረግን ኤምባሲ ይቀጥርልናል ሰራተኛ። 10 አረብ ሀገር ቢኖሩ 10 ሰዎችን ከቀጠረ ማለት 10 ሰዎች የስራ እድል አገኙ፣ ወንድሞቻችን ወይንም እህቶቻችን። እነዛ 10 ሰዎች ደግሞ የሚያስተዳድሩት ቤተሰብ አላቸው። አያችሁ አገር እንዴት ተያይዘን እንደምናድግ። አንድ ግለሰብ ግን ሀቢባን ብናሳድግ ሀቢባቲ እራሳቸው show እያደረጉ ህብረተሰቡ ላይ የኑሮ ውድነት ያመጣሉ። ከመንግስት የበለጠ ግለሰብ ካፒታል ኖሮት አገር ያቀጭጫሉ እንጂ የሚጠቅሙን ነገር የለም። ወደዳችሁ ጠላችሁም ቤተሰብ።
ኑሮ አስወደደ ይባላል። እነሱ እንደዚህ በሰው ገንዘብ የደለቡ ሰዎች የሚይዙት መኪና፣ የሚይዙት አይፎናቸው ምናቸው በአረብ ሀገሯ ሴት ይይዛሉ። እኛ ላይ ኑሮ እሳት ያስነሳሉ።
ስለዚህ እያስወደደ ያለው እንትን ነው፣ ግለሰብ ነው። እነ የመሳሰሉት ሄደው show ሲያደርጉብን so ስለዚህ አሁንም ቢሆን ይሄ የቤቶች real estate ተቀይሮልን በኤምባሲ ይሁን እጣው ከደረሰን ደረሰን፣ ተመስገን thank you ብለን እንቀበላለን። ደግሞ ውሸት ነው አይደለም ብለን በኤምባሲ ከመጣ አንጠራጠርም። ከደረሰን ቤቱ እሰየው፣ ካልደረሰንም ችግር የለውም። የገጠር ከተሞች ይለሙበታል፣ ውሃና ማብራት ይገባበታል፣ አስፋልት ይሰራበታል፣ ሆስፒታል ይሰራበታል።
በደንብ።
ኤምባሲ አገኘ ማለት በተዘዋዋሪ አገርን ደጎምን ማለት ነው። ምን ሆንሽ እህት አለሜ? ወይ?
ለገንዘብ።